ለመላው ኢትዮጵያዊ ምስክር የሚሆነው የአድዋ በዓል ያስቸገረን ሆዳሞችና የአርበኛን ገንዘብ የሚበሉ ብቻ ናቸው። አፄ ምኒልክ በሸዋ ላይ ቆመው ምንድን ነው ያሉት? ኦሮሞ ነህ አማራ ነህ አላሉ፣ ትግሬ ነህ አላሉም። ዛሬ የብሔር መከፋፈል አገራችንን እያዋደመው ነው። የሞቱት ቢነሱ ኖሮት በሰሙ። የአገሬ ሕዝብ አሉ። አገሩን ጥቶ አገራችን ይሄ ፈልፈላ መጥቷል። ሄደን እዛ ማቆም አለብን። ጦርነት መግጠም አለብን። የማይቀር ነገር ነው። ነገር ያለው ገንዘብ ያለ በገንዘብ፣ ደካማው በጉልበቱ፣ ጉልበት ያለ በጉልበት አድዋ እንገናኝ አሉ።
የአድዋ ድል በዓል ማለት የኢትዮጵያውያን በተለይ የጥቁር ሕዝቦች ዋና መኩሪያችን፣ እንኳን ለእኛ ለኢትዮጵያውያን ቀርቶ ለአፍሪካ ሕዝብ በሙሉ አኩሪ የሆነ መለያችን ስለሆነ ሁሉም ኢትዮጵያዊ ኢትዮጵያና ኢትዮጵያዊነትን የካደ የታሪክ አተላ ካልሆነ በስተቀር ይህ ሁሉም ኢትዮጵያዊ በድምቀት የራሴ ብሎ ሊያከብረው የሚገባ ከባድ በዓል ነው። መታሰቢያ የአድዋ ድል ማለት።
የአድዋ በዓል ማለት ለእኔ ትልቅ ኩራት ነው። ከኔ ማለት ከኛ ከኢትዮጵያኖች አልፎ ለአፍሪካውያኖች ትልቅ ኩራት የኩራት በዓል ነው።
የአድዋ በዓል ለእኔ እንደ ኢትዮጵያዊነቴ ትልቅ ኩራቴ ነው። ለኢትዮጵያም ያው የአባቶቻችን ታሪክና ገድል በየዓመቱ የሚዘከርበትና የሚታወስበት ነው። ለእኔ ግን ትልቅ ኩራቴ ነው። በዓሉን እንግዲህ ያው የተለመደ ነው። ያው ከጥንት አባቶች ጀግኖች አባቶቻችን ይመጣሉ፣ አርበኞች ይመጣሉ። ከእነሱ ጋር በመሆን ያው መከበር ባለበት አካባቢ ላይ ያው እናከብራለን። እኔም አከብራለሁ ብዬ አስባለሁ።
አድዋ ለአሁኑም ትውልድ ብርሃን ነው። ታሪኩ ከጥንት ጀምሮ የነበረ ነው። እኔ እስከደረስኩበት እድሜ ማለት ነው። እና ትልቅ በዓል ነው፣ መከበርም ያለበት በዓል ነው።
የአድዋ በዓል እንደሚታወቀው ትልቅ ስሜት ነው በውስጥ ያለው። ምክንያቱም ትልቁ ኢትዮጵያ በአንድነት ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አንድ ላይ ተባብሮ ተፋፍሮ ተከባብሮ ወራሪውን ኃይል ያስወጡበት በመሆኑ፣ የኢትዮጵያ ነጻነት የተከበረበት አንደኛው ገጽታ በመሆኑ ትልቅ ደስታ ነው በዛሬ ቀን የሚሰማኝ ያለው።
ለወጣቱ በሚገባ ከቤተሰቡ ከቅድመ አያቱ ጀምሮ የሰማ ያደገበት ነው። አያውቀውም ማለት አይቻልም፣ ያውቀዋል። በተለይ አድዋ የተለየ ነው።
የዛሬ ወጣት ሆ ብሎ ሰው መግደል ሳይሆን ሆ ብሎ ለሀገር ለልማት መነሳት ነው። ዛሬ የመጣው ፋሽን ሆ ብሎ በሰው ላይ ቦምብ መጣል፣ በወገኑ ላይ ቦምብ ጥሎ መግደል፣ ይሄ ወጣት አይባልም። ወጣቱ ግን የአባቱን ታሪክ የአያቱን ታሪክ ይዞ ተነስቶ ለሚመጣው ጠላት አብሮ ሆኖ ተባብሮ መመለስ ይኖርበታል ባይ ነኝ።
የአድዋ በዓል ለዚህ ትውልድ በጣም ትልቅ ትምህርት ሰጥቶን ያለፈ ነው። ማለት ብሔር ማለት አማራ፣ ኦሮሞ፣ ትግሬ ምን ሳይል ሁሉም በአንድነት ወጥተው ጠላትን አሸንፈው ድል ያደረጉበት ስለሆነ ለኢትዮጵያ ሕዝብ የሚያስተምረን ነገር በፍቅር መቀጠል እንዳለብን፣ በአንድነት ነው ማደግ እንደምንችል፣ ስለዚህ ሁሉን ነገር በአንድነት አብረን እንድንቀጥል ያስተማረን የድል በዓል ነው።
የሚያስተምረን ነገር ቢኖር የአድዋ ድል ጀግኖች እናት ሀገራችን ኢትዮጵያን ከወራሪ ጠላት ለማዳን ወንድ ሴት ሳይሉ ብሔር ሳይለዩ በአንድነት ዘምተው ጣሊያን ድል ያደረጉት። ስለዚህ ይሄም ትውልድ መማር ያለበት ይሄ ብሔሬ፣ ይሄ ጎሳዬ፣ ይሄ ምኔ ሳይል በኢትዮጵያና በኢትዮጵያዊነት አምኖ ለኢትዮጵያዊነት መቆም እንዳለበት ይህ ታላቅ የአድዋ ድል ትምህርቱን ይሰጠናል።
ይሄ በዓል ትልቅ ስሜት ነው በውስጡ ሊፈጥር የሚገባውም ፈጥሮም ያለው በመሆኑም ከዚህ በፊት ያው እንደሚታወቀው ኢትዮጵያ አባቶቻችን ጀግኖቻችን ይቺን ሀገር ሉዓላዊነቷን አስከብሮ ያስቆዩትም ያቆዩትም በዚህ መልኩ ነውና ወጣቱ ይሄንን ሆን ብሎ ዓላማ የአባቶቻችንን ጥሩ ገጽታውን በወስዶ ማስከበር እንዳለበት ነው።
የአድዋ በዓል ለዚህ ትውልድ የሚያስተምረው ነገር ቢኖር ምንድን ነው? ያው የአባቶቹን ታሪክ ማየትና የሀገርን ታሪካዊ ይዞቱን ተቀብሎ የአባቶቹን ታሪክ ማስከበርና ወጣቱም በዚያው ተቀጥሎ ለወደፊትም ኢትዮጵያ ማስከበር እንዳለበት ነው ታሪኩ የሚያስተምረን ይህንን ነው።
ለመላው ኢትዮጵያ እንኳን ለበዓሉ በሰላም አደረሳችሁ። በሰላም በፍቅር ጥንት የነበረ የበዓል ፍቅራችን ይኑር በማለት አመሰግናለሁ።
በዓሉን ለማክበር የተዘጋጀሁት የአድዋ በዓል በሚከበርበት እዚሁ ቦታ ላይ እዚሁ ለመሳተፍ አብሬ በዓሉን ለማክበር ተዘጋጅቻለሁ።
ያው እንግዲህ እንደምናውቀው በዓሉ የተገኘው የካቲት 23 1888 ሲሆን አሁን የሚከበረው የፊታችን ሰኞ የካቲት 23 2012 ዓ.ም ሲሆን 124ኛው ዓመት የድሉ መታሰቢያ ስለሆነ ለመላው ኢትዮጵያውያን በሙሉ እንኳን ለዚህ የአድዋ ድል 124 ዓመት አደረሳችሁ። ይህን በዓላችንን እያንዳንዳችን በማድመቅ በማድነቅ ለተተኪውም ትውልድ መልካም ትምህርትና ኢትዮጵያዊነትን በማስተማር እንድናከብረው የሚል ጥሬን አቀርባለሁ።
ይህ በዓል የሰላም፣ የደስታ፣ የስራ እንዲሆንላችሁ በራሴ ስም ምኞቴን እገልጻለሁ።
ተዛግቻለሁ። የአባቴን ሜዳሊያ አድርጌ እወጣለሁ። እዚህ ነው የሚከበረው። በደንብ አድርጌ ያን ዕለት አምኑ በጥሩ ሁኔታ አስተላልፍላችኋለሁ። ደስ የሚል ነው። ደስ የሚል ነው። አድዋ ሲመጣ የጀግኖች በዓል ነው። የጀግኖች በዓል ነው። የፈሪ በዓል አይደለም። የሆዳም በዓል አይደለም። የጉቦኛ የሱሰኛ በዓል አይደለም። የኢትዮጵያ ሕዝብ በተለይ ከአድዋ ጦርነት ጋር ግንኙነት ላላቸው ለወጣቱም ለምኑም እንኳን ለዚህ ለ23ኛው በዓል የካቲት ሲዋይ በሰላም አደረሳችሁ እላለሁ።